ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንደምን አምሽታችኋል። ቀደም ሲል በቦሌ ዓለም አቀፍ አውሮፕላን ማረፊያ አቅራቢያ ተከስቶ የነበረ የእሳት አደጋ ነበረ። 9 ሰዓት ከ30 አካባቢ ላይ አደጋው እንግዲህ በተለያዩ social media ዎች ላይ እየታየ ነበረ። በቦሌ ዓለም አቀፍ አውሮፕላን ማረፊያ አቅራቢያ ተከስቶ የነበረው የእሳት አደጋ በአሁኑ ሰዓት በቁጥጥር ስር መዋሉን ሰምተናል። በዛሬው ዕለት 9 ሰዓት ከ30 ገደማ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ አቅራቢያ ተከስቶ የነበረው የእሳት አደጋ በቁጥጥር ስር መዋሉን የኢትዮጵያ አየር መንገድ አስታውቋል። እሳቱ የተፈጠረው ከአውሮፕላን ማረፊያው አጥር ውጭ ባሉ የመኖሪያ ቤቶች ውስጥ እንደነበረና አሁን ላይ በቁጥጥር ስር መዋሉም ተገልጿል። በአደጋው መከሰት ምክንያት የአየር መንገዱ ዕለታዊ እንቅስቃሴዎች ላይ ምንም አይነት መስተጓጎል እንዳልነበረም የአየር መንገዱ በማህበራዊ ትስስሩ ገጹ ያወጣው መረጃ ያመለክታል ማለት ነው። በዛም አካባቢ እንግዲህ የታየው እንቅስቃሴ ቀደም ሲል እንደታየው አልነበረም። ቀደም ሲል ከፍተኛ ግርግር ይታይ ነበረ። በአሁኑ ሰዓት ግን ግርግሩም እየተበተነ ያለበትን ሁኔታ ተመልክተናል። በአካባቢው ላይ እንዲሁ ትንሽ መረጋጋት እየታየ እንዳለም ነው ሰበር ዜና በቦታው ሪፖርተሮቻችን ሄደው የዘገቡት ማለት ነው። መልካም ጊዜ ይሆንላችሁ። ለቻናላችን አዲስ ከሆናችሁ like፣ subscribe፣ share ማድረግ እንዳትዘነጉ። መልካም ጊዜ። ቻው።